በተለያዩ ትልልቅ የመንግስትና የግል ተቋማት ውስጥ ረዘም ላሉ ዓመታት ተቀጥሮ ሰርቷል። በቅጥር በሚሰራበት ተቋም በአእምሮ የሚመላለሰውን የፈጠራ ሀሳብ ወደ ተግባር መለወጥ ባለመቻሉ በራሱ ፍላጎትና አቅም ልክ ለመስራት በማሰብ የራሱን ድርጅት ለመመስረት ከውሳኔ ደረሰ። በግንባታ ዘርፍ ላይ ተቀጥሮ ከሚሰራው ወንድሙ ጋር በመሆን ሀሳቡን ወደ ተግባር መለወጥን አንድ ብሎ ጀመረ።
የመከላከያ ስራዎች ያን ሚቴክ እየተባለ በሚባልበት ሰዓት ስብሰባዎችን እንሰበሰብ ነበር እና የምሰራበት ድርጅትን ደግሞ ወክዬ ስብሰባ ሰበሰብ ነበር። እነዛን ስራዎች እኛ ጋር እንስራ ስንላቸው ፈቃደኛ አልሆኑም። ከዛ ስራውን የምንሰራው እኛ ነን፣ ለምን ይህን ስራ መስራት አንችልም በሚለው የራሴ አቅም ካለኝ በራሴ መንቀሳቀስ እችላለሁ በሚለው በዛ ምክንያት ነው ወደ ግል ስራ ልንገባ የመጀመሪያውን ሀሳብ እንትን ጥንስስ የተጸነሰሰው ማለት ነው።
ብዙ ጊዜ እንደውም አንዳንድ ስራዎች እዚህ እየመጣሁ አሰራ ነበረ። ማሽኖች ይበላሻሉ። Spare part ብዙ ጊዜ አይኖርም። ውጭ ራሱ እናስልክና ይጠፋል። በሚጠፋበት ሰዓት እዚሁ እንመጣና ብንሰራ የሚለውን እናስብ። እዚህ ሞዶፊክ ስራ ይሰራ ነበረ። ለምን ተቀናይተን ይህን ስራ ሳንሰራም በሚል መልኩ ነው ወደዚህ ስራ የገባነው።
ጠንካራ የጊዜ አጠቃቀምና ከፍተኛ የስራ ፍቅር ያላቸው አቶ አመሃና ወንድሙ አቶ ኢሳያስ አሁን ከውጭ ሀገራት በከፍተኛ የውጭ ምንዛሬ የሚገቡ የመለዋወጫ ምርቶችን በሀገር ውስጥ ማምረት ችለዋል።
ስራ መሰራት አለበት፣ ጊዜ የለኝም የሚለውን አባባል ከማይቀበሉ ሰዎች ውስጥ ነበርና ጊዜን በአግባቡና በመጠቀም ሁለት ሶስት ስራዎችን በመስራት ነበር የምታወቀው።
እዚህ ስራ ላይ ስንሰማራ ትልቁ ነገር ምንድን ነው እንዲያነሳሳሽ የሚያደርግሽ አይገኝም የሚባለውን ስራ እኛ በመስራታችን ነው። Satisfaction ም የሚኖረው ያ ነው። ለምሳሌ አሁን ይሄ import የሚያደርጉት ነበር፣ እንዳጋጣሚ ይሄ ተበላሽቶባቸው sample አንድ ሰርተንላቸዋል። የዚህ አይነት ስንሰራላቸው ጥሩ ሰርቶልናል፣ ጥሩ ነው ቀጥሉልን ብለው አራት ሰርተን አንደኛ ሁለተኛ ሰጠናቸው። አሁን እነኚህ እዚህ አሉ። ልክ ይህንን በተመለከተ ምንድን ነው import የምታደርጊውን ስራ እዚሁ ትሰሪዋለሽ ማለት ነው።
እኔ የ tandem gear ሰብሮብኝ ረጅም ዓመት ቆሟል። ከቻይናም ለማስመጣት ሞከር፣ ቻይና company ው ምርት ጨርሰናል አሉ። የ2010 ሞዴል ስለሆነ ማለት ነው። 2 ዓመት ከ6 ወር ከ7 ወር ቆሜያለሁ።
3 ወር በላይ ይቆያል አንድ ዕቃ አዘሽ። የቱርክ ማሽን ብሎኬት ማምረቻዎች ደግሞ በጣም ብዙ ሰዓት ስለሚሰሩ ቶሎ ቶሎ ጥገና ይፈልጋል። ሲበላሽ ከቱርክ ነበር የሚመጣው ወይም ደግሞ የቱርክ ማሽን ሲሰሩ የነበሩትን ፈልገን ነው የምንገዛው።
በሀሳብና በንድፍ የመጣ ስራዎችን አንመልስም። በመጀመሪያ ደረጃ ግን ተኪ ምርት ላይ ነው እኛ ትኩረታችን ያለው። የመኖ ማቀነባበሪያዎች ሰርተናል። ፈጠራ ስራ እውቀት አለን ለሚሉ ሰዎች ደግሞ ሀሳብ እንዴት መስራት እንዳለባቸው፣ እንዴት ሀሳባቸውን መውለድ እንደሚችሉ ለብዙ ወጣቶች የእኛን ድርጅት ፈጥረን ሌሎች ከሶስትና ከአራት ያላነሱ ድርጅቶችን ደግሞ በእኛ ውስጥ ፈጥረናቸው እየሰሩ እያመረቱ ያሉ ሰዎች ወጣቶችም አሉ።
በኮንስትራክሽን ያሉ ማሽኖች ጠቅላላ እቃ ሲበላሽባቸው እንደ spare part ሲጠፋ እንሰራቸዋለን። ጠቅላላ የማይሰራ የለም።
ኳርቲዝ ማምረቻ ማሽኖች በብዛት እየሰራ ነበር። ለአዲስ ካፒታልም እናቀርብ ነበር። የሻማ ማምረቻ ማሽኖች፣ እነዚህ የዳቦ ቆሎ አይነት ማሽኖችን ጭምር maintenance በማድረግም የሳሙና ማሽኖች፣ የተለያዩ mold ኦች ገበያው በተቀያየረ ሰዓት እነዛን ሁሉ በመቀየር እየሰራን ነው ያለነው።
የቱርክ ብሎኬት ማሽኖችን እዚህ እየሰራናቸው ነው። ከቱርክ አሁን እናምጣ ቢባል ከ5 ከ6 ከ10 ሚሊዮን ብር በላይ ነው። እኛ ግን ያንንም እዚሁ እየሰራን ነው። Crusher ኦች ለምሳሌ ትላልቅ crusher ኦች የ crusher እቃዎችን ሙሉ ለሙሉ
እኛ ትልቁ ዓላማ አድርገን የምንነሳው ምንድን ነው? የውጭ ጥገኛ ለምን እንሆናለን? እኛ መስራት እንችላለን። ኢትዮጵያን ደግሞ ስንሰራ ጥንካሬ ላይ አንደራደርም። በስነ ስርዓት ነው የምንሰራው። ጥንካሬን መልክ ነው፣ መልኩን ደግሞ ውበትን እያመጣ ነው ያለ ነው። ከትንሹ ከሽንኩርት መፍጫ እስከ ድንጋይ መፍጫ ብለን እንትን ብንል ከዛም ባለፈ ደግሞ ተገጣጣሚ ህንፃዎችን፣ steel structure ኦችን፣ የተለያዩ በብረት ነክ የሚሰሩትን ስራዎች በአጠቃላይ ለምሳሌ የኮሮና ጊዜ የመጀመሪያውን በእግር የሚከፈተውን ለሆስፒታሎች፣ ለክሊኒኮች፣ ለወረዳዎች፣ ለክፍለ ከተማ፣ በተለይ ለአቃቂ ቃሊቲ ክፍለ ከተማ ላሉት ጤና ጣቢያዎች እናከፋፍል ነበረ። የሳኒታይዘር እና አልኮል ማምረቻ ማሽኖችን አሁንም የተሰሩ ማሽኖች አሉ። እነሱን በመስራት ከዛም እንደገና ደግሞ እነዚህ furnace oil በማውጣት እንደገና pellet ማሽኖችን በማዘጋጀት በዚህ ላይ ትልቅ እንትን አለን ማለት ነው።
አሁን ከውጭ ላይ የለም። እዚህ ቢኖር ደግሞ በጣም ውድ ነው። ቢመጣም እንኳ በዚህ በሞደፊካ ሰርተሽ በ milling ሰርተሽ ነው የምትጠቀሚው። ሌላ ቦታ አልችለው ያሉትን እዚያው አማሃ ቶርኖ ቤት በ milling ሰሩልኝ። አሁን ወደ ስራ ላሰማራው ነው።
በፊት በጣም ብዙ ብር ያወጣ የነበረው አሁን በቀላል ብር ነው የምንገዛው። ብርም ቢኖረን አናገኘውም እቃውን የሚያስገባልን ብዙ እንትን የለም።
እኛ ጋር በይበልጥ እንደውም ልዩ የሚያደርገው ምንድን ነው? አይገኝም የተባሉትን እቃዎች በመስራታችን ነው። ለምሳሌ አሁን ይሄኛው ውጭ ድረስ ተልኳል፣ ውጭ ድረስ እንትን ብሎ ነበረ፣ አላገኘም። ይሄ ማሽን ይሄ እንትን ይሄኛው ተበላሽቶበት ይሄንን ሰርተን ሰተናቸው ወደ ስራ እንዲገቡ አድርገናቸዋል።
የቱርክ ማሽን ተብሎ የሚመጣው ከውጭ ሲመጣ እስከ 30 40 ሚሊዮን እየደረሰ ነው በአሁኑ ሰዓት። እኛ ጋር ግን ባነሰ ዋጋ እየሰራ ነው። 12 ሚሊዮን ባልሞላ በጣም በሁለት እጥፍ ባነሰ ማለት ነው። አንደኛ ኢትዮጵያ አሁን እያወጣች ያለችው ዶላር ነው። ዶላርን ከአገር ውስጥ ከማስቀረት አንጻር፣ ሁለተኛ እነዚህ እቃዎች ሲመጡ ለዚህ ስራ ተብሎ አይደለም፣ ለሌላ እቃ ተብሎ የመጡ ብረታ ብረቶችን ነው እየተጠቀምን ያለ ነው። የመንግስትንም ካዝና ውጪ የሚወጣውን ዶላር አገር ውስጥ በቀላሉ ማስቀረት መቻላችን ይሄ ትልቅ ግብዓት ነው። ማሽኖቻችንን እያሟላን ነው። ከውጭ ይመጣ የነበሩትን ማሽኖች እዚህ በሀገር ውስጥ ተክተን ከዛ እንደገና ደግሞ እነዛ ሰዎች ሰርተውበት እነሱ ሲጠቀሙ ማየት፣ ለምሳሌ እነዚህ grader ማሽኖች እርሳቸው ገበያ ላይ የጠፋው እነዛን ሰርተን እዚህ ማቅረባችን፣ jackhammer bushing ኦችን ገበያ ላይ የማይገኙ በጣም ጠንካራ የሚባሉት ከ C4 C5 ብረቶች እያዘጋጀን እነሱን አጠንክረን እነዛን የምናመርታቸው ሰዎቹ የእናንተ ምርት በጣም ጥሩ መጣልን፣ እግዚአብሔር ያክብርልን የሚለው ለእኛ ከክፍያ በላይ ክፍያ አድርገን የምንወስደው እነሱን ነው።
በሰሯቸው ስራዎችና በምርቶቻቸው ጥራት በርካታ ደንበኞችን ማፍራት ችለዋል። የጥራትና የቅልጥፍና ጉዳይ በተደጋጋሚ እንዲመጡ ያደረጋቸው መሆኑንም ደንበኞቻቸው ይመሰክራሉ።
የኔ ብለው ስለሚሰሩት ያኛው ደግሞ አንቺን ያስደስትሽና እንድትመጪ ያደርግሻል።
ዋጋው በጣም ቅናሽ ነው። በጣም ይለያያል። ጥራቱን በምንፈልገው ብረት የብረት ጥራት ነው። የብረት ጥራታችንን መርጠን እናሰራለን። እዚሁ በቶርኖ ስራዎች ወይ በ machining ኦች በፈጠራ ስራዎች በጣም ረክቼበታለሁ።
አሁን ላይ ቋሚ የሆኑ ትላልቅ ማሽኖች ባለቤት የሆነው BMW የብረታ ብረትና ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር ከራሱ አልፎ ለሌሎችም የስራ እድል ፈጥሯል።
Economical ጥሩ ነው ያለው። ቢያንስ አሁን እዚህ ጋር የምታያቸው ማሽነሪዎች በትንሹ ከ20 ሚሊዮን ብር በላይ የሚያወጡ ማሽነሪዎች ናቸው። ይሄንን ከኢኮኖሚ አንጻርም ስታዩ ለእኛም ትልቅ የገቢ ምንጭ ነው። ለሀገርም ደግሞ በዚሁ ማሽን ተጠቅመን ብዙ ስራዎችን እየሰራን ነው ማለት ነው። Economical ም ተጠቃሚ ነን ማለት ነው። እስካሁን ከ30 ላላነሰ የስራ እድል ፈጥረናል። ቢያንስ በቋሚነት ወደ 25 ቋሚ ሰራተኞች አሉን። አንዳንዴ ስራዎች በሚኖሩ ሰዓት እስከ 45 የተለያዩ site ኦች ላይ የተለያዩ ፕሮጀክቶችን እንይዛለን። በዛ በዛ ቦታ ላይ የሚሰሩትን ሰራተኞች ስንጨምር 40ም 50ም የምንደርስባቸው ጊዜዎች አሉ።
ከራሳቸው ውጤት በመነሳት ሌሎችም ያላቸውን አቅም መለየት እንዲሁም አብሮ መስራት ስኬታማ መሆን የሚያስችሏቸው አማራጮች መሆናቸውን ይጠቁማሉ።
ትልቁ ነገር ለዚህ ውጤት ያደረሰን አብሮ በመስራት፣ በመተሳሰብ፣ በመረዳዳት፣ በመመካከር፣ የትኛው ቅድሚያ የስራ ላይም ራሱ የስራ order የትኛው ቅድሚያ መሰጠት እንዳለበት፣ customer ሲመጣ ያ የሚመጣው customer መጉላላት እንደሌለበት፣ ሌላው ይቅርና overtime በማምሸት እንደዛ እንደዛ በማድረግ ወደ ተሻለ እየሄድን ስላለን ያ ትልቅ ጠቀሜታው ይሄ ነው። አብሮ በመስራት ትልቅ ጠቀሜታ አለው። ሁለትና ሶስት ሆነሽ ስትሰሪ ጠቀሜታው የተሻለ ነው። ለምን ሀሳብ ለሀሳብ ትለዋወጫለሽ። እኔ የማላቀውን እሱ ያውቃል፣ እሱ የሚያውቀውን። ስለዚህ ይሄ sharing፣ የሀሳብ sharing ትልቅ ቦታ አለው፣ value አለው።
መጀመሪያ ክህሎታቸው መመልከት ማለት እኔ ይሄንን ስራ እችለዋለሁ፣ ለእኔ በእኔ በኩል በዚህ በዚህ አሁን እኛ የዚህ ላይ ውጤታማ የሆንነው መጀመሪያ ስራውን እናውቀው ነበር። ስራዎቹ የት የት እንደሚገኙ እናውቅ ነበር። በዛ በ field ኣችን ከተሰማራን ውጤታማ እንሆናለን። ሁለት ሶስት አራት ሆነን ስንሰራ የተለያየ ችሎታ ያላቸው ሰዎችን ነው አንድ ላይ merge አድርገን የምንሰራው እና እነዛን እውቀቶች በጋራ መጠቀም፣ እኔ ብቻ ነኝ ይሄን ውጤት ያመጣሁት የሚለውን አስተሳሰብ ከአእምሮ ውስጥ ማውጣት፣ በጋራ ነው የመጣው የውጤት የሚለውን መንፈስ ይዞ ሰው መሮጥ ከጀመረ፣ መስራት ከቻለ ውጤታማ ይመጣል ብዬ አስባለሁ። ቶሎ አልጋ ባልጋ ላይሆን ይችላል፣ ሊያለፋ ይችላል። ምን ላይ ነበረ የኔ ክፍተት የነበረ፣ ውጤት ላይ መጣ የቻለበትን ደግሞ ውጤት ያልመጣበትን ምክንያት፣ ችግራቸውን፣ የወደቁበትን ምክንያቶች እነዛን ሁልጊዜ መመዝገብ መቻል አለብን። እንዴት አድርገን ወደ ውጤት እንቀይራቸዋለን የሚለውን ደግሞ ከዛ እንደገና ከእንትኑ ላይ እየተመለከተ ወደ ውጤት ለመሄድ ጥረት ማድረግ ያስፈልጋል ብላል ውጤት ለማምጣት።
አሁን እኛ ወደ መካከለኛ እየሄድን ነው፣ እያደገ ያለ ነው። ትልቁ እንደ ሳንካ ብለን የምንወስደው የቦታ ሁኔታ መንግስት ቢያመቻችልን፣ መንግስትም ደግሞ ከኛ ጋር አብሮ ቢሰራ፣ ምንድን ነው support ቢያደርገን።
የወደፊት ሌሎች ወንድሞች ጋር እቅዳችን ምንድን ነው? ሌሎች ወጣቶች እዚህ የምርምርና ጥናት ማዕከል እንዲያደርጉት፣ ለምሳሌ የስራ ፈጠራ አለኝ ብሎ የት ጋር ልስራ የሚለው ወጣት ካለ ያንን እዚኛ ጋር መጥቶ ሰርቶ በውስጡ ያለውን መውለድ ማለት ነው፣ ማዋለድ የሚለውን ነገር ጭምር ነው እኛ እናግዛለን ብለን ለእኛ ብቻ ሳይሆን ለሰው ለሌሎች ሰዎች መድረስ መቻላችንን ነው እንደ ጥቅም የምናየው።
ሀገራችን እስከ መቼ ድረስ ነው import እያደረገች የምትቆየው? ለምሳሌ ማሽኖች፣ የተለያዩ ነገሮች አሉ እና እነኛን እኛ ለምን ኤክስፖርት አናደርግም? ሙሉ ለሙሉ ለገበያ መስጠት። አሁን እኛ በትዕዛዝ ነው እየሰራን ያለን፣ ግን ገበያ ላይ ማዋል፣ እነኛ አሁን የቱርክ ማሽኖች አሉ። እነሱን ገበያ ላይ ማዋል፣ ኤክስፖርት ማድረግ።
እኛ ወደፊት እግዚአብሔር ቢፈቅድልን ትልቅ ኢንዱስትሪ መሆን እንድንችል ነው። እዛም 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 የመግባት ሳይሆን አንዱን part ብቻ አምርተን በአንድ part ታዋቂ ማለት ኢትዮጵያ ውስጥ ይሄ brand የሆነ ምርት አምርተን ያ brand ታዋቂ የሚሆንበትን መንገድ መፍጠር ነው አላማችን።